አርእስተ ዜና። በኢትዮጵያ በዓመት ከ2700 በላይ ሰዎች በውሻ እብደት በሽታ ሕይወታቸው ያልፋል ተባለ። በ2017 በጀት ዓመት ከ900 ቢሊዮን ብር በላይ ገቢ ተሰብስቧል። የገቢዎች ሚኒስቴር። ሳዑዲ የፍልስጤም መንግስት ሳይቋቋም ከእስራኤል ጋር መደበኛ ግንኙነት እንደማትጀምር አስታወቀች። ክሬምሊን የሩሲያና የአሜሪካን የሁለትዮሽ ግንኙነት የማሻሻል ሂደት እንደተቀዛቀዘ ፔስኮቭ ተናገሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በመስጊዶች ላይ የሚደርሰው ህገወጥ ጥቃት እንዲቆም ተጠየቀ። በመስጂዶች ላይ እየደረሰ ያለው ህገወጥ ጥቃት እንዲቆም በደሴ የቦሩ ሜዳ መስጂድ አካባቢ ነዋሪዎች ጠይቀዋል። ዝርዝሩን መሐመድ ሚፍታህ ያቀርበዋል።
በደቡብ ወሎ ዞን ደሴ ከተማ መናፈሻ ክፍለ ከተማ ቦሩ ሜዳ መስጂድ ለሙስሊሙ ማህበረሰብ ከ20 ዓመታት በላይ ያገለገለ ሲሆን መስጂዱም ሆነ የመስጂዱ ቦታ ህጋዊ መሆኑን የሚያረጋግጥ ሰነድ እንዳለው የአካባቢው ነዋሪዎች ለነጃሽ ቲቪ ገልጸዋል። የክረምት ጊዜን ተከትሎ ግቢውን ለማጠር ሲሞክሩ ፖሊሶች እንዳስቆማቸው የገለጹት የአካባቢው ነዋሪዎች ጉዳዩን በሰላም ለመፍታትና የተጠየቁትን የህጋዊነት ጥያቄ ለማቅረብ በቀነ ቀጠሮ ከተለያዩ በኋላ ሰዎች በሌሉበት ሰዓት አንድ የአካባቢው ባለስልጣን ግብረ ኃይል ልኮ የመስጂዱን አጥር እንዳስፈረሰው ስማቸው እንዳይገለጽ የፈለጉ የአካባቢው ነዋሪ ለነጃሽ ቲቪ በስልክ አስረድተዋል።
አካባቢ ከ20 ዓመት በፊት የተሰራ መስጊድ ነው። የአካባቢው ማህበረሰብ ደግሞ የይዞታ ደብተር ያሰራበት ነው። እዛው አካባቢ ከመስጊዱ ፈቅ ብሎም እዛው እያለ ያንን ማህበረሰቡ አሁን ላይ መስጊድን ማጠር አለብኝ ብሎ እስከ ሙሉ ይዞታውን ህገወጥ ሳይሆን ህጋዊ የሆነውን ቦታውን ሙሉ አጥሯል። ይህንን ሲያጥር ግን በጊዜው የነበሩ አካባቢው ቀበሌው ላይ ያሉ የመንግስት ባለስልጣናቶች ለምንድን ነው የሚታጠረው አይነት ምናምን ሲያመጡ ህዝቡ ተሰብስቦ ኑና አወያዩን እንወያይ ሲላቸው ለማወያየት ፍላጎተኛ አልሆኑም። ትዕዛዝ ሲመጣባቸው ከማፍረሳችን በስተፊት ህጋዊ መሆናችንን እናሳውቃችሁ ብለው የቀበሌው ሊቀመንበር እንዲመጣ ቢያደርጉት እሱ ሳይገኝ ቀርቶ ምክትል ሊቀመንበሩ እንዲገኝ አደረገ። ምክትል ሊቀመንበሩ ከተገኘ በኋላ ያለውን ሂደት አስረዱት። እንግዳስ እኔ ዛሬ ይህንን እንትን አለም ቀጣይ እሁድ ሙሉ ካቢኔውን ይዤ ምክትል ማን ዋናውን ሊቀመንበሩን ከነ ካቢኔ ይዤ እገኛለሁ አለ። አዎ በፊት እነሱ ኑና አወያዩን፣ ህጋዊነት እናሳይ፣ ደብተርም እናቀርባለን ብለዋቸዋል። ሲሏቸው እነሱ ግን ይሄን ነገር እንትን ላለ ማለት ቅዳሜ ለሌሊት ከሱብሂ በኋላ ግብረ ኃይል ልከው ሙሉ አጥሩን አስፈረሱ። አጥሩን ካስፈረሱ በኋላ ኢማሙን አስረው ወሰዱ። ከዛ በኋላ የአካባቢው ወጣትና የአካባቢው ማህበረሰብ ግልብጥ ብሎ አምስተኛ ፖሊስ ጣቢያ አንደኛ አጥራችን ፈርሷል፣ ሁለተኛ እንደገና ደግሞ ኢማማችን ታስረዋል ብሎ ሄደ። የደሴ ከተማ መጅሊስም እዛው አምስተኛ ፖሊስ ጣቢያ ተገኘ። እኛ አብዛኛው እዛ አካባቢ ያለ የአምስተኛ ፖሊስ ጣቢያ አመራሮችም ሆኑ ፖሊሶች ጉዳዩን የምናውቀው ነገር የለንም። ይህን ጉዳይ እየሰራው መናፈሻ ክፍለ ከተማ አስተዳደር ማለት ነው እሱ ነው የሰራው ተባለ።
የመናፈሻ ክፍለ ከተማ አንድ ባለስልጣን በመንግስት የተሰጠውን ዜጎችን በእኩልነት የማገልገልና እሴቶችን የማክበር ኃላፊነቱን ወደ ጎን በመተው በመንግስትና በህዝበ ሙስሊሙ መካከል አለመተማመን እንዲፈጠር ያደረገ ቢሆንም በሙስሊሙ ችግሮችን በሰላም ፈቷል ያሉት የአካባቢው ነዋሪዎች የወሎ ህዝብ እንዲህ አይነት ችግሮች ተፈትኖ ያለፈና የመንግስትን ስልጣን ተገን አድርገው የግል ፍላጎታቸውን ለማስፈጸም በሚሞክሩ አንዳንድ ግለሰቦች ምክንያት የወሎ ሙስሊም ከመንግስትም ሆነ ከሌላ ወገኑ ጋር የሚጣላ ህዝብ አለመሆኑን አውስተዋል። በዚህና መሰል ምክንያቶች በመስጂዶች ላይ የሚደርሰው ጥቃት እንዲቆም የጠየቁት የአካባቢው ነዋሪዎች መሰል ባለስልጣናት ግላዊ ፍላጎታቸውን ወደ ጎን በመተው መንግስት የሰጣቸውን ኃላፊነት በአግባቡ እንዲወጡና የኢትዮጵያውያንን ለዘመናት የኖረ የመከባበርና የመቻቻል እሴት አክብረው እንዲሰሩ ጠይቀዋል። በየትኛውም ሃይማኖት ላይ በማንኛውም መንገድ ጥቃት እንዲደርስ አንፈልግም ያሉት የአካባቢው ነዋሪዎች መንግስትም ሆነ ህዝብ በሃይማኖታዊ መብቶችም ሆነ ተቋማት ላይ ጥቃት የሚያደርሱ ባለስልጣናትን በህግ ተጠያቂ እንዲያደርግ ጠይቀዋል። አሁንም ቢሆን የአካባቢው ሙስሊም ለህጋዊ አሰራር ተገዥ መሆኑን የገለጹት ስማቸው እንዳይገለጽ የፈለጉ የአካባቢው ነዋሪ መጀመሪያም ህጋዊ አሰራርን ያልተከተለው የአካባቢው አንድ ባለስልጣን እንደነበረ አስረድተዋል።
ትላንትና መጅሊሱ የአካባቢው ከዛ አካባቢ የመጡት ኮሚቴዎች ምናምን ሆነው ህጋዊ የሆነውን ደብተራቸውን ይዘው ሄዱ።
2 ሰዓት ላይ ተገኙ። ሲገኙ ሰውየው ለመግባት ፍላጎተኛ አልነበረም። በጊዜው ቦታው ላይ የተገኙት የብልጽግና ፓርቲ ክፍለ ከተማ አመራሮች ናቸው። እነሱ ሲጠየቁ እኛን አይመለከትም ይሄ ጉዳይ፣ ጉዳዩን እናውቃለን ግን እኛን አይመለከትም አሉ። ከዛ በኋላ ሰውየው ከስንት ስልክና ጭቅጭቅ በኋላ 4 ሰዓት ላይ መጣ። 4 ሰዓት ላይ ከመጣ በኋላ ገባ። ለምንድን ነው አንደኛ ህጋዊ ለእሑድ ቀጠሮ ተይዞ በዛ ላይ እንደገና ደግሞ ከዛ በፊት የቀበሌው ሊቀመንበርም ደግሞ አላቅም የሚልም አማርኛ መጣ። እኔ ይሄ ነገር እንዲፈርስ አላቅም ብሏል የቀበሌው ሊቀመንበር ራሱ። ስለዚህ አሁን እዛ ላይ ምንድነው በግለሰቦች ፍላጎት ነው ነገሮች እየሄዱ ያሉት ማለት ነው። ምን ይሄ ገበሬ ህጋዊ የሆነ ቦታውን ደብተር ያሰራበትን ቦታ ነው። ሁለተኛ ለእሑድ ቀጠሮ ተይዞ አንተ አሁን ለታ ና ቶሎ መጥተህ አናግር ስትባል አላናግርም ብለህ እንዴት ነው የምታስፈርሰው ተብሎ ሲጠየቅ እኔ አይደለሁም ከበላይ ነው አለ። እሺ ከበላይ የላከ አካል ማን ነው? ካቢኔ ቁጭ ብሎ ወስኗል ወይ? ቃለ ጉባኤ ሲይዛችኋል ወይ? በዛ ላይ እንደገና ደግሞ ይፍረስ የሚል ተቋም መጅሊስ አለኛ። እናንተ እንኳን እንትን ባትሉ ይሄ ነገር እንዲህ እንዲህ ነው ብላችሁ እኛ ጋር ለምንድን ነው ያልመጣችሁ ሲባል በዛ ጉዳይ ላይ ማብራራት መስጠት አልፈለገም። እኛ አጥርም አናፈርስም፣ በዛ ላይ እንደገና ደግሞ እንትን አንልም፣ ሂጅ ህዝብ ሂጅ አላወያይም። ስለዚህ ይሄንን ጉዳይ እኔ አልፈታም ብሎ እንዲህ ሲል ሂደህ ፍታ ሲባል እንግዳስ ህዝቡም እኛ እናጥራለን ሲል እዛ የመጣው ደም ጠብ ይላል እንጂ አይታጠርምም፣ ህዝብም አላናግርም አለ። ከዛ በኋላ ወጣቱ ሂዶ የነበረውን አጥር ወደ ነበረበት ቦታ መለሰ። ከመለሰ በኋላ 9 ሰዓት ላይ ሚኒሻ ልከው ለማስፈረስ ሲሞክሩ የአካባቢው ወጣት አላስፈርስም ብሎ የተቻለውን ለማድረግ ሞከረ። መጨረሻ ላይ እነሱም የተወሰነ ተኩሰው የተወሰኑ አንድ 20 ሞባይልም ቀረጻ ያለበትን ቀሙ።
ቦሩ ሜዳ መስጂድ ጉዳይ አሁንም አንድ ሰው በእስር ላይ እንደሚገኝ የገለጹት የአካባቢው ነዋሪ ግለሰቡ እንዲፈታና በህገወጥ መንገድ በመስጂዶች ላይ የሚደርሰው ጥቃት እንዲቆም ጠይቀዋል።
ምንም የማያውቀውን እዛው እነሱ ውስጥ የሚሰራን አንድን ሙስሊም አመራር የሆነን ከመንገድ ላይ ይዘው ሄዱ፣ አስረውታል።
የአዲስ አበባ ከተማ አስተዳደር በስሩ የሚገኙ የጤና ባለሙያዎችና ቤተሰቦቻቸው በከተማ አስተዳደሩ በሚተዳደሩ ሆስፒታሎች ውስጥ ነጻ ሕክምና እንዲያገኙ ፈቀደ። ቢቢሲ ያነጋገራቸው የጤና ባለሙያዎች ውሳኔውን ቢደግፉም ይህ አሰራር አዲስ አበባ ውስጥ በሚገኙ የፌዴራል ሆስፒታሎች የሚሰሩ ባለሙያዎችን የማያካትት እንዲሁም የከተማ አስተዳደሩ ባለሙያዎች በፌዴራል ሆስፒታሎች ነጻ ሕክምና እንዲያገኙ የማያስችል መሆኑን አንስተዋል። የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ይህ የጥቅማ ጥቅም ፓኬጅ አሁን ከተጀመረው የ2018 በጀት ዓመት አንስቶ ተግባራዊ እንዲሆን መመሪያ ያስተላለፈው ባለፈው ሳምንት ሐሙስ ሐምሌ 17 2017 ዓመተ ልደት ነው። ይህን መመሪያ የያዘውና በቢሮው ኃላፊ ዶክተር ጀማሉ ጀንበር የተፈረመው ደብዳቤ የተላከው በከተማ አስተዳደሩ ስር ለሚገኙ 7 ሆስፒታሎችና የጤና ሳይንስ ኮሌጆች እንዲሁም ለክፍለ ከተማዎች ነው። ይህ የከተማ አስተዳደሩ ውሳኔ የተላለፈው የጤና ባለሙያዎች ጥቅም እንዲሁም ጥቅማ ጥቅማቸውንና የጤና ስርዓትን የተመለከቱ ጥያቄዎቻቸው እንዲመለሱ ግንቦት ላይ በመላው ሀገሪቱ ከፊል አድማ ካደረጉ በኋላ ነው። የጤና ባለሙያዎች አድማ ከመምታታቸው አስቀድሞ በሀገር አቀፍ ደረጃ እንዲመለሱ ካቀረቧቸው 12 ጥያቄዎች መካከል የደሞዝ ጭማሪና የትርፍ ሰዓት ክፍያ አሰራር ወጥነት እንዲኖር የሚሉት ይገኙበታል። የአዲስ አበባ ጤና ቢሮ በሀገራችን ከ2700 በላይ ሞት በውሻ እብደት በሽታ እንደሚከሰት አስታውቋል። በአዲስ አበባ ጤና ቢሮ የሕብረተሰብ ጤና ድንገተኛ አደጋዎች መከላከል እና መቆጣጠር ባለሙያዎች የሆኑት አቶ ንጉሴ ባዬ እንዳሉት ከ250 እስከ 300 ሺህ ውሾች ቢኖሩም 70% የሚሆኑት ግን ባለቤት የሌላቸው ናቸው። በአዲስ አበባ በ2017 ዓ.ም 4945 ሰዎች በእብድ ውሻ ተነክሰው ምልክት ከማሳየታቸው በፊት ሕክምናውን ለማግኘት ወደ ሕክምና ተቋም መምጣታቸውን ተናግረዋል። ለሕክምና ከመጡት መካከል 47 የሚሆኑ ሰዎች ሕክምናውን በመፍራት የሸሹ ናቸው ብለዋል። በበሽታው የሚሞቱ ሰዎች ቁጥር እየጨመረ ለመምጣቱ እንደ ምክንያት ከሚጠቀሱ ነገሮች መካከል ሰዎች በባህላዊ ሕክምናዎች መተማመናቸው እንደሆነ ባለሙያው ጠቅሰዋል። እንዲሁም ለውሻ እብደት በሽታ የሚሰጡ መድኃኒቶች አብዛኛው ማህበረሰብ ገንዘቡን መሸፈን የሚችለው ባለመሆኑ ዘርፉ ላይ ትልቅ ችግር መሆኑን ገልጸዋል። በሀገራችን የውሻ እብደት በሽታ የብዙ ሰዎችን ሕይወት የሚቀጥፍ ነገር ግን እምብዛም ትኩረት ያልተሰጠው ጉዳይ መሆኑን ተናግረዋል። በ354 የነዳጅ የማደያ ባለቤቶች ላይ ክስ ተመስርቷል። ይህን ያለው የነዳጅና ኤነርጂ ባለስልጣን ነው። በአዲስ አበባ ከተማ በክልል ከተሞች ሰው ሰራሽ የነዳጅ እጥረት እንዲከሰት አድርገዋል የተባሉ 354 ተጠርጣሪ የነዳጅ ማደያ ባለቤቶች ላይ ክስ መመስረቱን የነዳጅና ኤነርጂ ባለስልጣን ምክትል ዋና ዳይሬክተር አቶ ዲቦራ ፋፉ ተናግረዋል። አቶ ዲቦራ ፋፉ ከኢቢሲ ኤፍኤም አዲስ 97.1 ጋር በነበራቸው ቆይታ እንደገለጹት ባለስልጣኑ በማደያዎች ላይ የሚስተዋሉ የአገልግሎት አሰጣጥ ችግሮችን ለመፍታት በርካታ ስራዎችን እየሰራ ነው። በዚህም ማደያ ውስጥ ነዳጅ እያለ የለም ብለዋል በተባሉና ከማደያ ለተሽከርካሪዎች መሸጥ ሲገባቸው በጀሪካንና በበርሜል ሲሸጡ የተገኙ ተጠርጣሪዎች ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ እንደሚገኝ ገልጸዋል። ከታሪፍ ማሻሻያ ፍላጎት ጋር በተያያዘ በወራት መጨረሻ ላይ በማደያዎች አካባቢ የሚታዩትን ችግሮች በዘላቂነት ለመፍታት የሕግ ማስከበር ስራዎች በስፋት እየተሰሩ እንደሚገኝ አንስተዋል። በተደረጉ ጠንካራ የቁጥጥር ስራዎችም በአዲስ አበባና በክልል ከተሞች በወራት መጨረሻ ላይ ይስተዋሉ የነበሩ የተሽከርካሪ ሰልፎችን መቀነስ መቻሉንም ጠቁሟል። ከነዳጅ ጋር ተያይዘው የሚከሰቱ ችግሮችን በዘላቂነት ለመፍታት የነዳጅ አቅራቢ ኩባንያዎች በኢትዮ ቴሌኮም በኩል የለማውን GPS በቅርቡ ተግባራዊ እንደሚያደርጉ አቶ ዲቦራ ጠቁሟል። የኢፌዴሪ የሕዝብ ተወካዮች ምክር ቤት በቅርቡ በነዳጅ ግብይትና ስርጭት ላይ የሚስተዋሉ ችግሮችን ለመፍታት አዋጅ ማጽደቁ ይታወሳል። አዋጁ የነዳጅ ማከፋፈያ ማደያዎች የግብይትና ቁጥጥር አዋጅ ቁጥር 1363/17 የተደነገጉ አሰራሮችን አክብረው እንዲሰሩ ይደነግጋል። በ2017 በጀት ዓመት ከ900 ቢሊዮን ብር በላይ ገቢ ተሰብስቧል ሲል የገቢዎች ሚኒስቴር አስታወቀ። በ2017 በጀት ዓመት ከ900 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን የገቢዎች ሚኒስቴር አስታውቋል። ሚኒስቴሩ እንዳስታወቀው ገቢው ከባለፈው ባጀት ዓመት በተመሳሳይ ወቅት ጋር ሲነጻጸር ከ887 ቢሊዮን ብር በላይ ብልጫ አለው። በተጠናቀቀው ባጀት ዓመት ሚኒስቴር መስሪያ ቤቱ ያቀደውን ገቢ በመሰብሰብ በላቀ አፈጻጸም ማጠናቀቁን የገቢዎች ሚኒስቴር ሚኒስትር አይናለም ንጉሴ ተናግረዋል። ሚኒስትሯ እንዳሉት ለእቅዱ አፈጻጸም ባለፈው በጀት ዓመት በሀገር አቀፍ ደረጃ የተደረገው የተሟላ የማክሮ ኢኮኖሚ ሪፎርም እና በመንግስት የተቋቋመው ብሔራዊ የታክስ ሪፎርም ጉልህ ሚና ነበራቸው። አክለውም በገቢ አሰባሰቡ ወቅት ገቢን መደበቅ፣ ግብይትን ያለ ደረሰኝ ወይም በህገወጥ ደረሰኝ ማከናወን፣ ኮንትሮባንድ እንዲሁም የታክስ ማጭበርበር ያልተቀረፉ የታክስ አስተዳደሩ ተግዳሮቶች ናቸው ብለዋል። ጥንካሬዎችን እናስቀጥላለን እንዲሁም ክፍተቶችን አርመን በ2018 በጀት ዓመት የታቀደውን 1.28 ትሪሊየን ገቢ እውን ለማድረግ ሁላችንም መረባረብ አለብን ያሉት የገቢዎች ሚኒስቴርና የጉምሩክ ኮሚሽን የተጠናቀቀውንና አዲሱን የበጀት ዓመት አስመልክቶ የጋራ የውይይት መድረክ ዛሬ በቢሾፍቱ ከተማ አስጀምረዋል።